በሰሜኑ የሀገራችን ክፍል ዳግም የተቀሰቀሰው ጦርነት አሁንም እንደቀጠለ ቢሆንም ሁኔታውን በተመለከተ ብዙም መረጃዎች እየወጡ አይደለም። የሆነ ሆኖ ግን ሰላም የሁሉም መሻት ነውና እኛም የሰላም መምጫው ቀን እንዲቀርብ በመመኘት ወደ ሀገር ውስጥ ዋና ዋና ዜናዎቻችን እናልፋለን። በሰሜን ኢትዮጵያ ዳግም ያገረሸውን ግጭት ተከትሎ በንጹሐን ላይ የሚደርሰው ጉዳት እየጨመረ መምጣቱን በመግለጽ ጦርነቱ በአስቸኳይ መቆም አለበት ሲል የዓለም አቀፉ የሰብአዊ መብቶች ኮሚሽን አሳስቧል። ኮሚሽኑ እንደገለጸው እንዲህ አይነቱ ውጊያ ንጹሐንን እንደሚጎዳና በተለይም ደግሞ በትግራይ መቀሌ እንዲሁም ደግሞ በአማራ ክልል ቆቦ በሰላማዊ ሰዎች ላይ ጥቃት መድረሱ እንዳሳሰበው በመጥቀስ ሁሉም ወገኖች ጦርነቱን በማቆም ቀደም ሲል ወደ ተቀበሉት የውይይት ሂደት መመለስ እንዳለባቸው ጠይቋል። በተጨማሪም የተባበሩት መንግስታት ድርጅትና ሌሎችም አጋር አካላት በትግራይ የሰብአዊ እርዳታን እንዲያደርሱ ሁለቱም ወገኖች አስፈላጊውን እርምጃ እንዲወስዱ ያሳሰበ ሲሆን የዜጎች የሰብአዊ መብቶች ጤናና ደህንነት የሁሉም አካላት ቀዳሚ ጉዳይ መሆን አለባቸው ሲልም በድረገጹ ባወጣው መግለጫ ላይ አመልክቷል። ወቅታዊ የደህንነት ስጋቶችን የሚከላከልና ቀጣይ አደጋን የሚያስቀር ተቋማዊ ክለሳ ማካሄዱን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ በ2014 በጀት ዓመት የተቋሙ የተልእኮ ላይ ክለሳ ማድረጉን ተከትሎ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በመረጃ ስምሪት፣ በቴክኖሎጂ አጠቃቀም፣ በአጋርነትና ትብብር ስራዎች ውጤት ማስመዝገቡንም አመልክቷል። የተልእኮ ክለሳዎችን መሰረት ያደረገ ስምሪት ማድረጉን የገለጸው የብሔራዊ መረጃና ደህንነት አገልግሎት በተጠናቀቀው በጀት ዓመት ላስመዘገባቸው ስኬቶች አስተዋጽኦ ላበረከቱ አካላት እውቅናና ሽልማት አበርክቷል። ከዚህ ባለፈም በሕግ ማስከበር ሂደትና በ2014 ዓ.ም የላቀ አፈጻጸም ላስመዘገቡ አመራሮችና አባላት፣ ከተቋሙ ጋር በቅንጅት ለሰሩ ለፌዴራልና ለክልል የጸጥታ አካላት እንዲሁም ደግሞ የእውቅና ሽልማት መስጠቱን የኢትዮጵያ ፕሬስ ድርጅት ዘግቧል። የመንግስት ኮሙኒኬሽን አገልግሎት በ2014 ዓ.ም ኢትዮጵያ ስለገጠሟት ችግሮችና ፈተናዎች እንዲሁም ደግሞ ስላስመዘገበቻቸው አጠቃላይ ሁኔታዎች ዛሬ ረፋዱ ላይ መግለጫ ሰጥቷል። የኮሚኒኬሽን አገልግሎቱ ሚኒስትር ዴኤታ ከበደ ደሲሳ ዛሬ ረፋዱ ላይ በሰጡት መግለጫቸው የተለያዩ የመንግስትን አቋም የሚያሳዩ ጉዳዮች ላይ ማብራሪያ የሰጡ ሲሆን የሚኒስትሮች ምክር ቤት አምስቱ የጳጉሜ ቀናትን በተመለከተ ያስተላለፈውን ውሳኔ ተከትሎ የቀናቱን አከባበር በሚመለከት ገለጻ ሰጥተዋል። ቀናቱ ጳጉሜን በመደመር በሚል መሪ ቃል የሚከበሩ ሲሆን ጳጉሜ 1 የበጎ ፍቃድ፣ ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን እንዲሁም ደግሞ ጳጉሜ 5 የአንድነት ቀን በሚል ስያሜ እንዲከበሩና ቀናቱም ከተሰጠው ስያሜ ጋር የተዛመደ መርሃ ግብር እንደሚከናወንም ገልጸዋል። ተመልካቾች፣ የምትከታተሉት የኢቢኤስ አዲስ ነገር የእኩለ ቀን የቀጥታ የዜና ስርጭታችንን ነው። አሁንም ቀጥለናል። የአዲስ አበባ ንግድ ቢሮ ለመጪው አዲስ ዓመት የበዓል ገበያ ከ5.5 ሚሊዮን ሊትር በላይ ዘይት ወደ ገበያ ለማስገባት እየተንቀሳቀስኩ ነው ብሏል። ቢሮው ይህንን ያለው አዲስ ዓመትን ጨምሮ ከፊታችን የሚመጡ በዓላትን በማስመልከት ገበያውን ለማረጋጋት እየሰራው እገኛለሁ ያላቸውን ተግባራት በገለጸበት መግለጫው ሲሆን በአውደ ዓመቶቹ የተረጋጋ ገበያ እንዲኖር በቂ የግብአት አቅርቦት፣ የቁጥጥር ስራና የመረጃ ልውውጥ ላይ በትኩረት እሰራለሁ ብሏል። በዓሉን ሰበብ በማድረግም የምግብ ዘይት እጥረት እንዳይኖር ምርቱ በፍራንኮ ቫሉታ እንዲገባ እንዲሁም ደግሞ በመንግስት የልማት ድርጅቶችና ከሀገር ውስጥ ኢንዱስትሪዎች እንዲቀርብ እንደሚደረግና እስካሁንም ከ3.5 ሚሊዮን ሊትር በላይ ወደ ከተማዋ መግባቱም ተመልክቷል። ለበዓሉ ተብሎ ወደ ገበያው እንዲገባ ከሚደረገው ባለፈ አሁን ላይ በማከማቻ ስፍራዎች ጤፍና የስንዴ ዱቄት በቂ ክምችት መኖሩን ብሎም ደግሞ እንቁላልና ሽንኩርትም ካለው ክምችት ባሻገር በበቂ መጠን እንዲገባ እየተደረገ ስለመሆኑም ተገልጿል። በሌላ በኩል ነጋዴዎች በመደበኛው ገበያ ከሚያቀርቡት በመለስ ለበዓሉ 10 ሺህ ለእርድ የሚውል በሬ ይቀርባል የተባለ ሲሆን በግና ፍየልም አሁን ከሚቀርቡበት ገበያ ባለፈ በሌሎች ተጨማሪ ስፍራዎች በስፋት እንደሚቀርብ ብሎም ደግሞ ምርቶችን በመደበኛ ገበያዎች፣ በኤግዚቢሽንና ባዛር ብሎም ደግሞ በእሁድ ገበያዎች እንዲቀርቡ እንደሚደረግም ሰምተናል። ዜናው የሪፖርተራችን የአለማየሁ አድማሱ ነው። የወልዲያ ዩኒቨርሲቲ በስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎችን በሚመለከት ውሳኔ ማሳለፉ ተገልጿል። ከሰሜኑ ጦርነት ጋር ተያይዞ አካባቢው ሰላም አይደለም በሚል ተማሪዎች ስጋት ውስጥ የወደቁ ሲሆን በዚህ ምክንያት ነሐሴ 22 ቀን 2014 ዓ.ም ግቢውን ለቀው መውጣታቸውን ዩኒቨርሲቲው ያስታወቀ ሲሆን ውሳኔዎችንም አስተላልፏል። ታዲያ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲው የሚመለሱት በቀጣይ ዓመት ጥሪ በሚደረግበት ጊዜ እንደሚሆንና የክረምት መርሃ ግብር ተማሪዎች የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 ቀን 2015 ዓ.ም መሆኑን ዩኒቨርሲቲው ባወጣው ደብዳቤ ላይ አስታውቋል። መረጃውን ያገኘነው ከትምህርት ሚኒስቴር ነው።